ቤተሰቦች ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። በባለፈው ቪዲዮአችን የአማርኛ ፊደሎችን እንዴት አድርገን በእንግሊዝኛ እንጽፋለን የሚለውን እሱም ከሀ እስከ ሰ ያሉትን ለመጻፍ ሞክረናል። በዛሬው ቪዲዮአችን ደግሞ ከረ እስከ በ ያሉትን እንጥፍና ምሳሌ እየሰራን አብረን የምናይ ይሆናል ማለት ነው። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ መከታተል ነው። ልጀምር። እዚህ ጋር የረ ፊደሎች በአማርኛ የተጻፉ አሉ። እነሱ በእንግሊዝኛ እንዴት እንደሚጻፉ አብረን እናያለን። ረን ለመጻፍ R እና E፣ ሩን ለመጻፍ R እና U፣ ሪን ለመጻፍ R እና I፣ ራን ለመጻፍ R እና A፣ ሬን ለመጻፍ R እና E፣ ርን ለመጻፍ R ብቻዋን፣ ሮን ለመጻፍ R እና O። አሁን እዚህ ጋር እንደድገምላችሁ። አሁን መጀመሪያ ማየት ያለባችሁ እዚህ ጋር እንደ ረ የምትነበብ ተነባቢ ፊደሉ ማናት? አሁን እዚህ ጋር ከረ እስከ ሮ ድረስ ማን ማትቀየር ማናለች? R R አለች ማለት ተነባቢዋን መጀመሪያ ማወቅ አለባችሁ። ከዛ በባለፈው እንደነገርኳችሁ አንደኛ ላይ E የምትባለው vowel አብራ ትመጣለች። ሁለተኛ ላይ U፣ ሶስተኛ ላይ I፣ አራተኛ ላይ A፣ አራተኛ ላይ A፣ አምስተኛ ላይ E፣ ስድስተኛ ላይ ምንም አይመጣም፣ ሰባተኛ ላይ O። እነዚህን vowel ኦችም መያዝ አለባችሁ ማለት ነው። ስለዚህ እንደ ር የምትነበብ R ከሆነች ረን ለመጻፍ R እና E፣ ሩን ለመጻፍ R እና U፣ ሪን ለመጻፍ R እና I፣ ራን ለመጻፍ አራተኛ ስለሆነች R እና A፣ ሬን ለመጻፍ R እና E፣ ርን ለመጻፍ R ብቻዋን፣ ሮን ለመጻፍ ደግሞ R እና O። እሺ ወደ ሰ እንቀጥል። የሰ ፊደሎች እዚህ ጋር በአማርኛ ተጽፈዋል። እነሱ እንደ ሰ የምትነበብ S ናት። ሰን ለመጻፍ S እና E፣ ሱን ለመጻፍ S እና U፣ ሲን ለመጻፍ S እና I፣ ሳን ለመጻፍ S እና A፣ ሴን ለመጻፍ S እና E፣ ስን ለመጻፍ S ብቻዋን፣ ሶን ለመጻፍ S እና O። አንድ ድገምላችሁ። እዚህ ጋር እንደ ሰ የምትነበብ S ናት። በሁሉም ሰ ቤተሰብ ላይ S አለች ማለት ነው። ስለዚህ ሰን ለመጻፍ S እና E፣ ሱን ለመጻፍ S እና U፣ ሲን ለመጻፍ S እና I፣ ሳን ለመጻፍ S እና A፣ ሴን ለመጻፍ S እና E፣ ስን ለመጻፍ S ብቻዋን፣ ሶን ለመጻፍ S እና O። እሺ ሸን ለመጻፍ ደግሞ የምንጠቀመው እዚህ ጋር S እና H ነው ዋና ቋሚ ማለት ነው። ሸን ለመጻፍ S እና H E፣ ሹን ለመጻፍ S H U፣ ሺን ለመጻፍ S H I፣ ሻን ለመጻፍ S H A፣ ሼን ለመጻፍ S H E፣ ሺን ለመጻፍ S H፣ ሾን ለመጻፍ S H O። Okay አሁን እዚህ ጋር ደግሞ ብዙ ተማሪ እዚህ ጋር ትደናገራላችሁ፣ ምክንያቱም ሶስት ስለሆኑ ማለት ነው። መጀመሪያ መያዝ ያለባችሁ እንደ ሺ የምትነበብ እዚህ ጋር ሁለት ተነባቢ ፊደል ናቸው በአንድ ላይ ማለት ነው። S H ናቸው። በቃ ቋሚ ሁሉም ሸ ቤተሰብ ላይ S H ቋሚ ነው ማለት ነው። ስለዚህ ሸን ለመጻፍ S H E አንደኛ ስለሆነ፣ ሹን ለመጻፍ S H U፣ ሺን ለመጻፍ S H I፣ ሻን ለመጻፍ S H A፣ ሼን ለመጻፍ S H E፣ ሺን ለመጻፍ S H ብቻዋን፣ ሾን ለመጻፍ S H O። ቀጣይ ደግሞ ቀ ነው። የቀ ቤተሰቦች በአማርኛ ተጽፈዋል። እሺ ቀን ለመጻፍ K ና E፣ ቁን ለመጻፍ K ና U፣ ቂን ለመጻፍ K ና I፣ ቃን ለመጻፍ K ና A፣ ቄን ለመጻፍ K ና E፣ ቅን ለመጻፍ K ብቻዋን፣ ቆን ለመጻፍ K ና O። ደርገምላችሁ። ቀን ለመጻፍ K ና E፣ ቁን ለመጻፍ K ና U፣ ቂን ለመጻፍ K ና I፣ ቃን ለመጻፍ K ና A፣ ቄን ለመጻፍ K ና E፣ ቅን ለመጻፍ K ብቻዋን፣ ኦን ለመጻፍ K ና O። ቀጣይ ደግሞ በ ነው። እንደ በምትነበብ የእንግሊዝኛ ፊደል B ናት። በን ለመጻፍ B ና E፣ ቡን ለመጻፍ B ና U፣ ቢን ለመጻፍ B ና I፣ ባን ለመጻፍ B ና A፣ ቤን ለመጻፍ B ና E፣ ብን ለመጻፍ B ብቻዋን፣ ቦን ለመጻፍ B ና O። እንደድገምላችሁ፣ በን ለመጻፍ B ና E፣ ቡን ለመጻፍ B ና U፣ ቢን ለመጻፍ B ና I፣ ባን ለመጻፍ B ና A፣ ቤን ለመጻፍ B ና E፣ ብን ለመጻፍ B ብቻዋን፣ ቦን ለመጻፍ B ና O። ስለዚህ አሁን ከእነዚህ ፊደሎች የተውጣጣ ቃላቶች አሉ። እነሱን አብረን በምሳሌ መሰረት እንሰራለን ማለት ነው። እሺ፣ ሳራ። ሳራ የሚለውን ለመጻፍ አሁን SARA ሳራ። አየው ሳ፣ አሁን እዚህ ጋር ሳ S እና A አለች። ይኸው S የተጠቀምኩ ራ R እና A ሳራ በአንድ ላይ ሲጠራ ሳራ ይሆናል ማለት ነው። እሺ፣ ቀጥሎ ደግሞ ቢሮ ይላል። ቢሮ BIRO ቢሮ። አሁን B የታለች? እዚህ ጋር B B እና I፣ ይኸው B እና የተጠቀምኩ። ሮ ደግሞ ሮ ማለት R እና O፣ then ቢሮ ይሆናል ማለት ነው። ቢሮ ሲጻፍ BIRO ቢሮ። እሺ፣ ረበሸ። ረበሸ R እና E፣ B እና E፣ SHE ረበሸ። እንደ ረ የምትነበብ R እና E ያለች፣ እንደ በ የምትነበብ ደግሞ B እና E፣ እንደ ሸ የምትነበብ SHE። ሁሎችም የአንደኛ አንደኛ ፊደል ናቸው ማለት ነው። ስለዚህ ረበሸ የሚለው እንደዚህ ይጣፋል ማለት ነው። ረበሸ። ቀለሙ KELEMU ቀለሙ። አሁን ቀን ለመጣፍ እያት እዚህ ጋር K እና E ን ወሰድኩኝ። ለን ለመጣፍ እዛኛው ቪዲዮ ላይ ተምረናቸዋል። L እና E ናት። እሺ፣ ሙን ለመጣፍ ደግሞ አሁንም M እና U። ስለዚህ ቀለሙ የሚለው እንደዚህ ይሆናል ማለት ነው። ቀለሙ M እና U እንደ ሙናት ሁለተኛ ፊደል፣ L እና U ደግሞ እንደ ለ ይሆናል። ስለዚህ ቀለሙ የሚለው እንደዚህ ይነበባል ማለት ነው። በሶ። በሶ የሚለው ደግሞ BESO በሶ። በ B እና E ያለ እዚህ ጋር፣ ሶ S እና O አለ፣ በአንድ ላይ ሲገናኙ በሶ። በሶ የሚለው እንደዚህ ይጣፋል ማለት ነው። እሺ፣ ሽሮ። ሽሮ SHRO እዚህ ጋር ሽን ለመጣፍ አያት SH አለች። ሮን ለመጣፍ ደግሞ RO አለ። በአንድ ላይ ሲጣፍ ሽሮ የሚለው እንደዚህ ይጣፋል ማለት ነው። ሽሮ ሽሮ። ስለዚህ እናንተ ደጋግማችሁ ስትሞክሯቸው በጣም ቀላል ናቸው ማለት ነው። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። Thank you.